አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ ዛሬም እንግዲህ በሌላ ቪዲዮ መጥቻለሁኝ። ዛሬ ግን ስመጣ ብቻዬን አይደለም፣ ትልቅ እንግዳ ይዤ ነው የመጣሁት። እንግዲህ በብዙዎቻችሁ ተወዳጅ እና ደግሞ በአዝናኝ ስራዎቹ እናውቀዋለን፣ ዶክተር ዘይኔ ወይንም ደግሞ አብዱልባሲጥ መሐመድ ዛሬ ፊት ለፊታችን ተገኝቷል። ያለሁትም እንግዲህ እንደ አጋጣሚ ሆኖ ከሱ ቤት ነው ያለሁት፣ ልዘይረው ሄጄ ማለት ነው። በዚህ አጋጣሚ ለምን ለተመልካቾቻችን የሆነ ዘና የሚያደርግ እና ደግሞ እግረ መንገድ የሚያስተምር ስራ ይዘንላቸው አንቀርብም በሚል ሀሳብ ነው ዛሬ የመጣ ነው። ቆይታችን እንግዲህ በሁለቱ ነው የሚሆነው ማለት ነው። አብዱልባሲጥ መሐመድ ወይንም ደግሞ ዶክተር ዘይኔ ስላገኘሁ በጣም ደስ ብሎኛል። ዛሬ ለተመልካቾቻችን አንዳንድ ሀሳቦች ልናካፍላቸው በመገኘታችን ደስ ብሎኛል። እንግዲህ እኔንም አክብረኝ ጥያቄን ስለተቀበልከኝ በጣም ነው የማመሰግነው።
መርሐባ ሹክራን። ያው እኔም ደግሞ ለዚያራ እዚህ ድረስ ስለመጣ ከልብ አመሰግናለሁ። ከማስተዋል ቻናል ማለት ነው ወደ ዶክተር ዘኔ መጥቶ ዶክተርን ሊገመግም መጥቷል። ታክሞ ይሄዳል ብለን እናስባለን። ስለዚህ ኢንሻአላህ በአላህ ፍቃድ እንግዲህ ስለመጣም ከልብ አመሰግናለሁ። ቆንጆ ቆይታ ይኖረናል ብዬ አስባለሁ።
እኔም አስባለሁ።
እንዲሁ እንጫወታለን።
በጣም አመሰግናለሁ።
ያው የሰው ልጅ ተፈጥሮ ሆኖ አረቦች በቃ ዱንያ ኪዳ ወኪዳ ናት ይላሉ። አንዴ እንዲህም አንዴም እንዲህ ይላሉ እና ሰው ሐሏ የሆነ ሰዓት ላይ ህይወት ሊያበሳጭ ይችላል። ቁም ነገረኛ ልትሆን ትችላለህ። በሆነ አጋጣሚ ደግሞ ራስህን በሚያስደስት መልኩ ሐላል የሆኑ ነገሮችን በሙሉ ራስህን በዚህ መልኩ ፈታ ልታደርግም ትችላለህ። ولأهلك عليك حق ولنفسك عليك حق፣ ለራስህ የምትሰጠው ግዴታ የማዝናኛ ጊዜ ያለብህ እንደ ሀቅ ነው የሚቆጠር። As a ሙስሊም ራስን የማስደሰት ግዴታም ጭምር አለብህ፣ ወይም ጊዜ መስጠት የራስህ ሰው ይሄን ነገር ያጠናክራል ብዬ አስባለሁ ማለት ነው።
በጣም አመሰግናለሁ። ስለዚህ ማስተዋል እንግዲህ እኔ ይዤ የመጣሁት ነገር በማዝናናት እና በዛውም እግረ መንገድን እውቀት ማስጨበጥ ወይንም ደግሞ ጠቃሚ ነገር እግረ መንገድ ይዞ በመምጣት ነው አሁን እኔ የመጣሁት በዚህ ነው። ስለዚህ ትክክል ነህ የሚል ነገር እንደሆነ ነው ከአንተ እየመጣልኝ ያለው አይደል? ትክክል ነኝ?
በትክክል እና በሽታን ተናገር ትታከማለህ።
ዶክተር ዘይኔ በጣም እንግዲህ ከአሁን በፊትም በነገራችን ላይ የአንተ ስራዎች እንደ ለተመልካቾች አዲስ ለሆናችሁ ዶክተር ዘይኔ የመጀመሪያ ለምታዩት በአፍሪካ ቲቪ ደረሰው ወይንም ዶክተር ዘይኔ በሱ ነው የተሰኘው። በሱ ብዙ ጊዜ ብዙ ሰው ወይንም ደግሞ ብዙ እውቀቶችን ስታካፍሉ ነበረ እና ከዛ አንጻር ዶክተር ዘይኔ እንደሚያክም አምናለሁ። ስለዚህ ለመታከም ዝግጁ ነኝ። ከዛ በተረፈ ደግሞ አሁንም እየሰራችሁት ያላችሁት ዘዋይ ሰይድ ማለት ነው። በጣም ደስ የሚል ሀሳብ ይዞ ነው የመጣው። እንደሚያድግ ውጤታማ እንደሚሆን በሙሉ ተስፋ ነው የምናገረው እና ከዚህም አንጻር ደግሞ በትዳሩም ዓለም ሕክምና እንደማገኝ ተስፋ አድርጋለሁ።
አንተ አምነህ ስለመጣህ መርፌ አይበዛም።
አዎ እንግዲህ የዛሬ ቆይታችን የሚሆነው ተመልካቾቻችን እንዳልኳችሁ ነው፣ ቁም ነገርም አለው። እነ አብዱልባሲጥ ወይንም ዶክተር ዘይኔ በሚሰሩት ስራ ወይንም ትዳር ላይ ትኩረት አድርገው እየሰሩ ስለሆነ በሱም ሀሳብ እንዲሰጠኝ እውቀትም ደግሞ እኔ ለማወቅ ነው የመጣሁት። ከዚህ አንጻር አንድ ራሱን የቻለ ፕሮግራም አለው በዚህ ቪዲዮ ማለት ነው። እንደ ተጨማሪ ደግሞ ጭውውት አለው። ማስተዋል እንግዲህ እንደምታውቁት ሁለቱንም ቀላቅሎ ለመሄድ ነው እየሞከረ ያለው። እንደሚሳካልን ተስፋ እናደርጋለን በእናንተ ድጋፍ። ስለዚህ ጨዋታም አለ። ከጨዋታው እንጀምር ወይንስ ከቁም ነገሩ? ዶክተር ዘይኔ?
እንጫወትና ከተጫወትን በኋላ ቁም ነገሩ ደግሞ ማስረጊያ ሆኖ እንደው ልባቸው ላይ እንዲቀር የማድረጊያ ሂደት ይኖርና እስኪ ተጫውተን ከጨዋታው በኋላ ደግሞ ቁም ነገሩ ላይ መጨረሻ ሰው የሚሰማ መጨረሻ ተናግረህ ሄድከውን ነው። ምናልባት የሆነ ሰዓት ላይ ሰው concentrate ሆኖ የሚሰማ 20 ደቂቃ ነው ይባላል። ለአንድ ሰው ስታስተምርም ስትናገርም 20 ደቂቃ ቢሆን በጣም ምርጥ ነው፣ focus ያደርጋል። ከ20 ደቂቃ በኋላ 21 ደቂቃ እያለ ሲመጣ የመጀመሪያውን ደቂቃዎች የተናገርካቸው ነገር እየረሳ ይመጣል ይላሉ እና ፍጻሜያችን በቁም ነገር ቢሆን I think ልባቸው ላይ አስርጸውት የማለፍ እድል ይኖራል ብዬ አስባለሁ። ለእኛም ይጠቅመናል። እነሱ ብቻ አይደለም የምንሰራው፣ ስንነጋገር ራሳችንንም እንደ አዲስ ስለምናክም ማለት ነው።
በጣም አሪፍ ጨዋታ። አሁን ጨዋታው ቢቀመጥም ባይቀመጥም ችግር ስለሌለው ለጊዜው ማስደሰቻ፣
ችግር የለውም። ለጊዜው ራስን ፈገግ ማድረጊያ ነው። ውስጥ ላይ ያለው ነገር መርሻ ስለሆነ፣ ያኛው ግን ለወደፊት ህይወትህ የሚያግዝህ ነገር ነው። ሰው ቆም ብለህ እንድታስብ የሚያደርግ ነው። ፍጻሜያችንን በእሱ ብናደርገው
በተለይ እናንተ የምናነሳው ርዕስ በጣም ሊቀመጥ የሚገባ ብዙ ሰው የሚፈልገው እኔን ጨምሮ
ያ ኢንሻአላህ። ከምን አንጻር እየተናገረ ነው? እሺ ለማንኛውም መልካም
ስለሆነ ከዚህ አንጻር እንግዲህ ወደ በኋላ መሆኑን ተስማምቼበታለሁ ማለት ነው። ስለዚህ እንግዲህ እንደ መጀመሪያ ጨዋታ ነው፣ ቀለል አድርገህ እንድታየው እፈልጋለሁ። እኔም እንግዲህ ለማቅለል ሞክሬያለሁኝ። ስለዚህ ዝግጁ ነህ?
ዝግጁ ነኝ ኢንሻአላህ።
እሺ፣ በጥያቄ ልጀምር። ጨዋታው ጨዋታዊ ጥያቄ፣ ጨዋታዊ ጥያቄ
ጨዋታዊ ጥያቄ መልካም። ጥያቄ ብቻ ሲባል እንደው ሰው ጥያቄ አይወድም። አላህ ይጠብቀን ከብዙ ጥያቄዎች።
ጠብቀን
ሰው እኮ መጨረሻም ፍጻሜ ትንሳኤን ብለው ወልቂያማ ብለን ስናስብ እሱን ነው ሰው የሚፈራው። ከትምህርትም ላይ ጥያቄ ነው፣ interview ም ላይ ጥያቄ ነው የሚያሰጋው። እና በቃ ጭውውትን ጀምሮ ይበል ቀለል አድርገው
ጭውውት በጣም አሪፍ። እኔም በነገራችን ላይ ርዕሴ ላይ የያዝኩት በጭውውት ነው። ክፍልፋይ ከፋፍዬ ጨዋታ አንድ ሁለት እያልኩ፣ ስለዚህ ጨዋታ አንድ እንጀምራለን።
ጨዋታ አንድ ሁለት ጨርሰናል። እሺ እሺ።
ጨዋታ አንድ እንግዲህ ጥንቃቄን የሚፈልጉ ሊያሳስቱ የሚችሉ ቀላል ጥያቄዎች ናቸው የምጠይቅህ። ሶስት ጥያቄዎች አሉ። ከአንዱ ነው የምጀምረው። እንግዲህ ለማስተዋል ሞክር። ከእኔ ቻናል ከማስተዋል ከስሙ ይጀምራል ማለት ነው።
ስሙ ነው ማስተዋል የምትለኝ? እሺ ሁለቱንም ይይዛል።
ከእሱ አንጻር እና በነገራችን ላይ ማስተዋልን እንግዲህ subscribe እያደረጋችሁ ውድ ተመልካቾቻችን በቀጣይ ጥሩ ጥሩ ነገሮችን ይዤ ለመምጣት ነው እያሰብኩ ያለሁት።
መልካም እሺ።
ስለዚህ ትጠቀሙበታላችሁ፣ ዘና ትሉበታላችሁ ብዬ አስባለሁ። በዚህ አጋጣሚ እንግዲህ ለማስተላለፍ ያክል ነው። ወደ ጥያቄው ወይም ደግሞ ወደ ጭውውታችን እንመለሳለን። የመጀመሪያው የጭውውት ጥያቄ ምንድን ነው? እንዳልኩ እንዳትሸወድ በድጋሚ ላሳስብህ። 1 ሊትር ውሃ ወደ ኪሎግራም ሲቀየር 2.5 ኪሎ ግራም ከሆነ 9.5 ሊትር ውሃ አሁንም ወደ ኪሎግራም ሲቀየር ስንት ይሆናል የሚል ጥያቄ ነው። መድገም ካስፈለገ ደግመዋለሁ፣ ግን የገባ ይመስለኛል።
የተምታታ እኔ ልሆን የተምታታብኝ አንተ ትሆን፣ ጥያቄው ራሱ የተምታታበት አላውቅም። እስኪ ለማንኛውም ግልጽ ያልሆነ ነገር አለ። አሁን ድጋሜ አንዴ ብትደግምልኝ።
በጣም አሪፍ።
ኪሎውን አበዛው።
አዎ፣ በነገራችን ላይ ቀላል ግን ሊያሳስት የሚችል ያልኩ ለዛ ነው፣ ማስተዋል ይፈልጋል።
አላህ ከመሳሳት ይጠብቀን። እሺ
ቀላል ነው፣ አትሳሳትም ብዬ አስባለሁ። 1 ሊትር ውሃ ወደ ኪሎግራም ሲቀየር፣ 1 ሊትር ውሃው ወደ ኪሎግራም ስንቀይረው መለኪያው ማለት ነው 9 ማን ነው 2.5 ኪሎ ግራም ይሆናል። 2.5 ኪሎ ግራም።
እሺ።
9.5 ሊትር ውሃ ደግሞ አሁንም ወደ ኪሎ ግራም ስንቀይረው ስንት ኪሎ ግራም ይወጣዋል ብለህ ታስባለህ?
መጀመሪያ ሳላደንቀው አላልፍም።
ስትሰራው
መልሱን ከመመለሴ በፊት ደካማ ጎኔን እያጠና ነበር እስከዛሬ ድረስ።
ምንድን ደካማ ጎን ምንድን?
ሁሉም ሰው ደካማ ጎን አለበት፣ ግን ከጠየከኝ አንጻር ያው እንግዲህ ጎበዝ ያልኩበት የትምህርት አይነት የትኛው ነው ብለህ ታስበኝ ይሄ calculation የበዛበት ነገር ላይ እንግዲህ እና ብዙ ጊዜ ለፍቶብናል።
Maths አትወድም? እኔ ደግሞ በጣም እወዳለሁ።
አንዳንድ ኡስታዞች ይሄ ፈራኢድ ላይ፣ ፈራኢድ የሚባል የውርስ ነው እና calculation የበዛበት ውርስ ምናምን ነገሮች ላይ እና እንደ ቁጭ ባደረገው ነው ደስ የሚለኝ እና በጣም ፈታኝ ናቸው እነዚህ የቁጥር ነገሮች። ለማንኛውም በደካማ ጎን ሰው ላይ አትግቡ እባካችሁ እባካችሁ።
አይ እኔ ስለምወድ ነው። እኔ ደግሞ ጠንካራ ጎኔ ሂሳብ ነው። ይገርማል።
Wow ማሻአላህ በጣም ለዛ ነው ማለት ነው። እሺ ይመስለኛል ጥያቄው እንግዲህ 1 ሊትር ውሃ
ወደ ኪሎ ግራም
ወደ 2 ኪሎ ግራም መለወጥ አይችልም። Because 1 ሊትር ውሃ ራሱ አንድ ነው ሊሆን የሚችለው እንጂ በዚህ መልኩ ሊመጣ አይችልም። ግን አያችሁ ደካማ መልሱ ከሆነ ነው መልሱ ትክክል ነው።
እስኪ ጨርስ።
ስለዚህ 1 ሊትር ውሃ ወደ 2.5 ነው አይደል ያልከው? ወደ 2 ኪሎ ግራም ሊቀየር አይችልም።
ወደ ኪሎ ግራም ሲቀየር 2.5።
የራሱን ይዘቱን ሊትሩን ነው ሊይዝ የሚችለው? የእሱን ኪሎ አንድ ነው፣ አንድ ሊሆን ነው የሚችለው፣ 1 ኪሎ ግራም ነው ሊሆን የሚችለው።
Okay፣ 1 ሊትር 1 ኪሎ ግራም።
ሊሆን የሚችለው።
በጣም አሪፍ። ግን በነገራችን ላይ እርግጠኛ ሆናል?
ያው ተምታቶብኛል ብያለሁ አይደለ? እርግጠኛ ያው ሊሆን የሚችለው ይሄኑ ብቻ ነው ልልህ የምችለው። ከዚህ በላይ ልዘልልህ አልችልም። አዎ ነው የምልህ። ግን ያው መልሰዋል ካልከኝ አንድ ነገር
መልሰዋል።
እርግጠኛ አልነበርኩም። አያችሁ፣ እና አንድ እርግጥ ባላችሁበት አማራጭ በሌለባችሁ ነገር ላይ መጠንከር እንዳለብን ያሳያል። ሁለተኛ ደካማ ጎን ምናልባት ደፈር ስትሉበት፣ እንደኔ ደፈር ስትሉበት ትክክል ልትሆኑ ትችላላችሁ።
ጠንካራ ጎን ይሆናል።
እና አትፍሩት ለማለት ነው። ከዚህ በኋላ የፈለገውን ሂሳብ ያምጣ።
አይ፣ በሌላ ደካማ ጎን
ሞክር።
እሺ፣ ወደ ሁለተኛ ጥያቄ ወይም ደግሞ ጭውውታችን ነው የማልፈው። ሁለተኛው ደግሞ ሁለት ሐኪሞች ናቸው እና በቀለ ወንድማችን ነው አሉ። ከዛ
እውነት ወንድማቸው።
በቀለ ደግሞ ሲጠየቅ አይ እኔ ወንድም የለኝም አለ። ማን ዋሸ?
ሁሉም ውሸት ነው። ያው እንግዲህ ክርክርም ሲባል ውሸትም ሲባል ሁለት ሰዎች ከተከራከሩ አንደኛው ስህተተኛ ወይ አንዱ ዋሽቷል አይነት ነገር ነው እና ማንኛቸው እንደዋሹ እንጃ አላቸው።
እነዚህ ግን
እንግዲህ እስኪ ፊት ለፊት አይናቸውን ብታሳይ ኑሮ አውቃቸው ነበር የትኛው እንደዋሸ ከንግግራቸው አንጻር ማለት ነው።
እሺ፣ የሆነ ነገር ልጨምርልህ።
እሺ።
ሁለቱም ትክክል ናቸው።
Okay። ሁለቱም ትክክል ሊሆኑ ይችላሉ።
አዎ፣ መዋሸቱን ልዝለልህ ብዬ ነው።
እስኪ አንድ ጊዜ ማለት ሐኪሞች ናቸው።
ሁለት ሐኪሞች ናቸው። በቀለ ወንድማችን ነው፣ እሱ ደግሞ ምንም አይነት ወንድም የለኝም አለ። ግን ሁለቱም ትክክል ናቸው።
ምናልባት ጓደኛው በጓደኝነት አስቦት ሊሆን ይችላል። እሱ
ወንድም ወንድም አይ ወንድም
አንተ ራሱ ተሳሳትክ መሰለኝ። የሚይዘው ፍንጭ አለ አሁን ከተናገርኩ።
ወንድም ብለዋል እነሱ ትክክል ናቸው። ብለህ ለዛ
እኔ አሁን አብዱልከሪም የእናት አባቴ ልጅ አይደለም፣ ግን ወንድሜ ነህ ልልህ የምችለው
ግን እርግጠኛ ነህ ቢሉ አይ በዚህ በዚህ ነው።
ብዬ Okay። ስለዚህ ወንድሞች ናቸው፣ ወንድም ናቸው።
እነሱ ወንድም
በቃ ወንድማቸው ከሌላ አባት የተወለደ ሊሆን ይችላል ማለት okay፣ ሌላ አባትም ቢሆን ወንድም ነው።
እሱ ካለ ማለት ነው። እንደዛ ከሆነ
አይደለም፣ ሁለቱም ትክክል ነው። Maybe ሊሆን የሚችለው ሁለቱ ሰዎች የመጡት ሴቶች ሊሆኑ ይችላሉ at least ብዬ አስባለሁ። ለምሳሌ ወንድም የለኝም ካለ እህቶች ግን አሉኝ አይነት ነገር ሊሆን ይችላል አይደለም?
አግኝተዋል ማለት ነው።
ስለዚህ ደካማ ጎን የለብኝም እንዳለ ጥያቄውን አልጨረስኩም።
ደካማ ጎን የለብህም። ይሄም በእርግጥ calculate ባይኖረውም ግን የሚገርመው እኔ አሁን እዚህ ጋር ያስገረመኝ ነገር ማለት እኔ በነገራችን ላይ የመጀመሪያ ስሰማው እንዳንተ እንደ መጀመሪያው መልስህ ነበር አቋሚ ሊሆን አይችልም ነበር ያልኩት። እሱ ወንድም የለኝም ካለ እነሱ ደግሞ ወንድሜ ነው ካሉ እንዴት ይሄ እንዴት ሊሆን ይችላል? ያ እንትን ያለ ማለት ያለመቆየት በሀሳብ ማለት ነው። ስለዚህ አግኝተዋል። እህቶቹ ናቸው።
መጽናት አሪፍ ነው።
እህቶቹ ናቸው።
አይ የመጨረሻ የሰጠኝ ፍንጭ ነው አሪፍ የሆነው። በትክክል ናቸው ስትል ያው at least ትንሽ ማሰብ ከቻለ እሱ ነው ሊሆን የሚችለው ብዬ አስቤ ነው።
እኔ ግን አጎቱ ምናምን ነበር ያልኩት ስሰማው።
Okay፣ መልካም።
እና እሺ ወደ ሶስተኛ እና ወደ መጨረሻው ማለትም በዚህኛው የጨዋታ ቁጥር አንድ
የመጀመሪያ ቁጥር አለሽ ገና ነው ማለት ነው።
የመጨረሻዋ።
እኔ እየጨረስን መስሎኝ ነበረ። እሺ መልካም።
አንጨርስም፣ ረዘም ያለ ነው የምንጫወተው ብያለሁ። እና እሺ ሶስተኛው ምንድን ነው? ይሄም በጣም ቀላል ነው፣ ለማስተዋል ሞክር። የሞስኮ ዋና ከተማ በርሊን ከሌላኛዋ የሀገሪቱ ከተማ አንካራ ምን ያህል ኪሎ ሜትር ትርቃለች ወይም ርቃ ትገኛለች?
የተምታታ መሆኑ ግልጽ ነው። ጥያቄው ግን አምታች ነው።
አረዘምኩት።
አምታች ነው። ግን ያው ለመጨረሻ ጊዜ አንዴ ከተሞቹን ለማስታወስ ያህል የተወሰነ ነገር
ከተማዎቹ በርሊንና እሺ እንትን ልበልህ ላንብብልህ ከመጀመሪያ። የሞስኮ ዋና ከተማ በርሊን ከሌላዋ የሀገሪቱ ከተማ አንካራ በስንት ኪሎ ሜትር ርቀት ላይ ትገኛለች?
መልሱን ከመለስ በፊት አንድ ነገር ልንገርህ። አፍሪካ ቲቪ ላይ አንድ interview የረመዳን ፕሮግራም ጠይቄ ነበር። ልጅየውን ልክ እንዲህ ድንገት ሱቅ ላይ ነው ጥያቄ ጠይኩት። የካርቱም ዋና ከተማ ማን ይባላል አልኩት። እና ግብፅ አለ እና
እሺ ጨርስ።
እና ልክ ስለዚህ ጥያቄው መልካም ነው።
ከተማዋ አስታወስከው?
እርግጥ ይህን ዋና ከተማዎችን መሰብሰብ አይጠበቅብንም፣ ምን ያህል ተጽዕኖ ተፈጥሮብናል በሚለው የመጀመሪያዋ ሞስኮ ያልከው capital city of Russia ወይም ሩሲያ የድሮ ሶቪየት ህብረት ከተማ ዋና ከተማ ነው እንጂ አገር አይደለም። እንዲሁም ደግሞ
አዝናለሁ።
አንካራም እንደዚሁ የ Turkish ነው። የጀርመን ዋና ከተማ በርሊን ብላ። ስለዚህ ያው ማደናገሩ ደስ ይላል። ያው እኔም ዋና ከተማዎቹን የተወሰነ ባላቅ ኑሮ ከተማ ነው ምናምን የሚለው ጉዳይ አደናጋሪ ነበረ። አሁንም ማሻአላህ አልተሳካልም። ደካማ ጎኔን እየፈለግኩ ነው።
አዝናለሁ፣ በጣም አዝናለሁ። አሁን ቢያንስ ከምንድን ነው ምሳሌውን ከመስጠት በፊት እንደማትመልሰው አይነት ነበረ ሲሰማኝ የነበረውና ልክ በጥያቄው ስቀህ ወደ ነበረ ትውስታ ስትሄድ
ቅድም ግን ለማለት የፈለግኩት የአዲስ አበባ ዋና ከተማ ማን ናት ነው። የካርቱም ዋና ከተማ ከተባለ የአዲስ አበባ ዋና ከተማ ስትል አይ Okay
አዎ እኮ ወደ እሱ ስትሄድ ተስፋ ቆረጥኩ እንደመለስክ። እሺ እንግዲህ አልተሳካልኝም። ሶስት ጥያቄ ሶስቱም ተመልሶብኛል። የሚገርመው ግን ሶስቱም ላይ እርግጠኛ ነበርኩ። ለማክበድ የተወሰነ መቼም ጥሬ ነበረ ማለት እችላለሁ እና አልፋለሁ ወደ ሌላኛው ጥያቄ። ሌላኛው ጥያቄ ሸዋጅ አይደለም፣ ግን አንድ እኔ እንትን የምለው ነገር አለ። የሆነ የማስበው ብቻዬን ስሆን ወይም ደግሞ በአንዳንድ አጋጣሚ የሚመጣልኝ ሀሳብ አለ። ከሆነ ጊዜ በፊት እኔም ሆነ አሁን ያለው ነገር ባልኖረበት ጊዜ ተፈጥሬ ቢሆን ምን ይመስል ነበረ የኔ ኑሮ፣ አኗኗር የማይበት ነገር ነው እና ከዛ አንጻር ነው ልጠይቅህ የፈለግኩት። አንድ እሱን፣ ሁለት ደግሞ ከአሁን በኋላ የሚመጣው ጊዜ ደግሞ ከተወሰነ ከረጅም ዓመታት በኋላ የሚመጣው ጊዜ ምን ሊመስል ይችላል የሚለው እንድንስለው ፈለግኩኝና ከዛ አንጻር ልጠይቅህ የፈለግኩት ነገር አለ። ይህን እንግዲህ በአንተ እይታ ትነግረናለህ ማለት ነው።
መልካም።
ዝግጁ?
If እያልክ ነው፣ ቢሆንስ እያልክ ጉድ ደስ ይላል።
ቢሆንስ?
ምክንያቱም ብዙ ሰው ቁጭ ብሎ የሚያስበው ነገር ሊሆን ይችላል። የማይሆነውን በምኞት ደረጃ ያስቀምጠው ይላል አንድ ጊዜ። ስለዚህ መልካም ነው። እስኪ ዛሬ እንግዲህ
ብኖር ከሆነ ጊዜ በኋላ ብኖር የማደርገው ወይም ደግሞ ኖሬ ቢሆን ያን የማስበው ነው።
ብለህ የምታስበው።
እሺ ካለፈው ልጀምር። ዶክተር ዘይኔ ከ200 ዓመታት በፊት አንተ የአንዲት ሀገር መሪ ወይም ደግሞ ንጉስ ነህ እንበል፣ ዶክተር ዘይኔ ማለት ነው።
Wow ማሻአላህ።
እና በዛን ሰዓት የመጀመሪያ ንጉስ የሆንክበት ወይም የነገስክበት ቅጽበት ላይ ወዲያው ወደ እንቅስቃሴ በምትገባበት አጋጣሚ መቼም የድሮ ሰው ወይም ደግሞ የድሮ አኗኗር በንጉሳውያን አኗኗር ማለት ነው ታዛዥና አዛዥ የሚባል ነገር አለ አይደል? እሱን እንድትስልልኝ ነው።
እኔ ማን አዛዥ ነኝ አይደል? ንጉስ ነኝ።
አንተ ንጉስ ነህ፣ የሀገር
እሺ አሳርፈኝ እንዲህ ብለህ ምን ሊያዘኝ ነው ብዬ የጠበቅኩት።
ንጉስ ነህ እና ነግሰህ ባለበት ጊዜ የመጀመሪያ ታዛዥህን ወይም አገልጋይህን እንበል፣ አገልጋይህን
እሺ አማካሪ አገልጋይ okay፣ ታማክረዋለህ።
አገልጋይ አማካሪ ሌላ ይመስለኛል ብቻ ታዛዥ በሚለው ነው ያሰብኩት እና እሱን ልታዘው የምትችለው የመጀመሪያ ትእዛዝህ ምን ሊሆን ይችላል?
ታዛዥ ሌላ ሊሆን ይችላል። እሺ
አሁን ላይ አስበው አታውቅም በሚል ነገር ነው ያመጣሁት። አስበው ከሆነ እንግዲህ ያሰብከውን አምጣ፣ ግን ካላሰብከው እስኪ አስብ። ምን ሊሆን ይችላል የመጀመሪያ ትእዛዝ ለዛ አገልጋይ?
ብዙ አያስጨንቅም። ከ200 ዓመት በፊት እኔ ያኔ ንጉስ ሆኜ ስለሞከርኩት ብዬ አላስብም። ስለማላውቀው ያው መገመት ስለሆነ imagination ችግር የለውም እና ብዙ አልቸገርም። ግን ያው ዝም ብለህ ታስባለህ። ራስህን በተለያየ መልኩ እኮ ታስበዋለህ። ቁጭ ስትል ንጉስ በሆን ንግስት መንግስት በሆን ባለው ሁኔታ ቀብረር ብለህ የምትቀመጠው አስታወስከኝ።
እኔም የፈለግኩት ይሄ ነው። ልታስብ አቀማመጥህም የንጉስ አይነት ነው።
ያው እንግዲህ እውነት ለመናገር if ብሎ ማሰብ ያው ደስ ይላል፣ ምኞትም ጭምር እኮ ነው። በሆንም ሁኜ ቢሆንም ብለህ ታስባለህ እና ያው ብቻ የሆነ ዙፋን ላይ ተቀምጬ ደስ የሚል ደልደል ያለ ቦታ ያለ ይመስለኛል ሳስበው። በዚህም እንደ ከይዘር አይጠፋውማ የድሮ ሰው አይጠፋውም።
አሪፍ ነው። ቦታውንም እየሳልክልኝ ነው ከጠበቅኩት በላይ።
እየሳልኩት ነው። አዎ በቃ እንደዚህ አይነት ዙፋንም ለብሰህ እንግዲህ ዘውድህን የምለጣጣልክ አይነት ነገር ነው። እርግጠኛ ነኝ የመጀመሪያ ጊዜህም ስለሆነ ትንሽ ያኔ አሁን እውቀት ሊሆን ይችላል ሰው ላይ focus የሚደረገው prime minister ኡ ላይ ብዙ እውቀትና system ኦች ሊሆን ይችላል።
የመጀመሪያ ነው።
ያኔ ግን ከእውቀት በዘለለ የሚፈለገው አንተ ጋር ጀግና መምሰል እና መሆንም ሊሆን ይችላል የሚጠበቅብህ። ለምን ደምስሰው ምናምን በለውም በጦሩ ጋር ምናምን ማስተዳደር ስለሆነ የመጣው።
ከብዙ ድካም ሊሆን ይችላል የመጣ።
ስለዚህ የመጀመሪያ ደረትህን መለጠጥ ሊሆን የሚችለው እሱን አቋምን ማስተካከል ነው። ለምን ይመስልሃል ብዙ ጊዜ ድራማ አንዳንድ ጊዜ የትወና የመድረክ ቲያትሮችን ስታይ እኮ የመጀመሪያው አቋሙን ያስተካክልና ወዲያ ወዲህ ብን የሚችሉ አታያቸው ንቃታቸውን ምን ያህል እኔ የማስበው እንደዛ ነው። ለምን ንጉስ ስትሆን ደክመህ እጄን ያዙኝ ያልክ አይደለም የምትነሳው ምናምን ምናምን እና
ካለው የተሻለ መሆንህን የምታሳየው።
የተሻልክ ንቃት መሆን አለብህ። አእምሮህም ጉልበትህም physically ም የተለያየ ሰው መሆን መቻል አለብህ ያንን ለማሸነፍ። አሁን እውቀት ካለ ትኖራለህ። By the way እውቀት ካለ ሽማግሌ ሆኖ እነ ትራምፕን መርተውን ነበር። አሁንም የተረከቡ እንደዛው ናቸው። እድሜያቸውን ተኸየል
ለዛም ነው ከ200 ዓመት በፊት ያልኩት።
ከ200 ዓመት በፊት ያልከውና አሁን ቢሆን እና ያኔ ቢሆን ኖሮ ያው አማካሪው እዛው ነበር ቀስ አድርጎ አፍኖት ሊገል ሁሉ የሚችለው ብዬ አስባለሁ። እና ስለዚህ በቃ የመጀመሪያ አቋሜ እንደዛ አለና ና እላለሁ። ከዛም ኮራ ብዬ ነው ማናገረው ብዬ የማስበው። ከዛም ቀዝቃዛ ነገር ነገሩ ፍሪጅም የለም ፍሪጅም የለም በረዶ አይኖርም። እሺ ፍሪጅ የለም አይደል? የለም። 200 ዓመት በፊት ቀዝቃዛ ነገር አይ ቀዝቃዛ ነገር ኮሮጆ አለ ግን by the way አፋር ክልል ላይ ፍሪጅ እዚህ እኔ ከተማ ሳልገባ በፊት ፍሪጅም ሳይሆን የሚጠቀሙት ነገር አለ።
ከ200 ዓመት በፊት ነው። ፍሪጅ በምንድን ነው? በሰው ነው?
አስታወስከኝ፣ ደንግጬ ነበረ። ፍሪጅን ሳስብ ከፍሪጅ ውስጥ ግን ማቀዝቀዣ አለ። ከፍሪጅ ውጭ እንትኗን እንትን ይሏታል። ከመንግስት ቤት ደግሞ አይጠፋም። የሆነች ኳዳ ነገሯን በጨርቅ ይሰፏታል። በወፍራም ጨርቅ ይሰፏትና ውሃ ይነከራል። ቀዝቃዛ ቦታ ላይ ማሽዋ ላይ ካስቀመጥከው በረዶ እንዳይሞቅ የሚያደርግ በረዶ ነው የሚሆነው።
እንዳይሞቅ የሚያደርግ ማለት ነው። ቅዝቃዜ እንዲሰማው።
እንደዛ አዛቸዋል።
የመጀመሪያው ቀዝቃዛ ነገር አምጡልኝ ነው የምትለው።
ተረጋጋ። ውሃ የሆነ ነገር አምጣለሁ፣ አዛለሁ።
ግን በነገራችን ላይ አሁን ይቅርታና ስላቋረጥኩ፣ ግን ቢሆንም እኔ እንድታስተውልልኝ የምፈልገው አካሄድ ጥሩ ቢሆንም ማለት ነው።
ከዛ
አሁን ከ200 ዓመት በፊት ያለ ሰው ቀዝቃዛ ያዛሉ። ይሄን አስበዋል?
እንዴት የማያዝ ሰው ንጉስ ሆነህ ከ200 ዓመት በፊት በዚህ በጣም ቅርብ ነው።
ቀድሞ
የተሻለ ኑሮም ይኖራሉ። በጣም ወርቅ ያለበት በጣም እንደውም ከአሁኑ የተሻለ አኗኗር የሆኑ ነገሮች የሚኖሩበት መንገድ አለ። ከመንግስት አንጻር ከንጉስ አንጻር የሚኖሩት አኗኗር በጣም comfort ነው።
አዎ የኑሮ
መኪና የለም፣ ስልክ የለም። ግን at least ቀዝቀዝ ያለ ነገር ምናምን ነገር ብለህ የምታስብበት ከታሪክም አንጻር አሁን በተለይ አንዳንድ እንትኖች የተላለፉ ነው። የቱርክ አንዳንድ አስተማሪ ነገሮች እንደው መንግስቱ ኤርዶጋን ሁሉ ሂዶ ቦታውን የጎበኘላቸው ከስንት ዓመት በፊት የነበረ ኦቶማን Empire ምናምን ስልጣኖችን አዎ እየተሰሩ ያሉ ነገሮች አሉ።
ፊልሙን አይቼዋለሁ።
ስታያቸው ከኛ የተሻለ life ነው ያለው ዋቄ ሰው የሚያስቀምጡት አይደለም።
በዛን ጊዜ የነበረው እንደየአካባቢው ነው።
ቀዝቃዛ ማለት እንደውም የእነሱ የሚያስደንቅ ከፍሪጅ ውጭ በሆነ መልኩ ግን የተሻለ ነገር ቤታቸው ላይ ማለት ነው።
በጣም በጣም
ሰው ከቀዝቃዛ የበለጠ ሌላ ነገር አላውቅም። ጁስም በለው አሲርም በለው አለ።
ብቻ አስበህበታል።
አዎ እና ልክ እሱን አዛለሁ አለ በሰዓቱ ስለነበርኩ አይደለም።
በጣም አሪፍ።
እና እንደዛ ካልኩ በኋላ እኔ የሚመስለኝ ገና ንግስና ላይ ስለወጣሁ ና ተከተለኝ እና አካባቢው ምዞር ይመስለኛል። እና ሰው ምን እንደሚል ድባቡን አዲስ ስለመጣው ያው እንትኖችን ማዝ ይመስለኛል። ሰላዮችን ስለኔ ምን እያሉ ነው አይነት ብዬ ማዛቸው አይነት ነገር ይመስለኛል። ከአማካሪ እስከ ታዛዦች ድረስ አካባቢው እንዲቃኙልኝና ስሜቱን ቤተ መንግስት ነኝ ብለህ አተኛ። ምናልባት የተኛ ግን የዛ በቀር ልትታጠብ ትችላለህ።
የመጀመሪያ ትዕዛዝ ታዲያ በምን ላይ ያዘው? በቀዝቃዛ ወይንስ ደግሞ በሰላዮች?
በቃ በሰላዮች ያዘ።
በሰላዮች። ስለዚህ ለመቀዝቀዝ ያክል
ቀዝቀዝ ያልኩት እኮ normal ሰው ለመሆን እና ሰው ስታዘው ነው እንደ ታዛዥም ሆነ ታዛዥ እንደ ታዛዥ ሆኖ አዛዥም እንደ አዛዥ ነው የሚቀጥለው እና ቀስ ብለህ ጉዳይ ላይ ብቻ አትገባም እና እንደ እንትን ስትሆን ደረጃ ትጠብቀዋለህ። ቀስ ብለህ በተረጋጋ መንፈስ ቤተ መንግስትን ቤተ መንግስት ማስመሰል አለብህ አይነት ነገር ነው። እና በዚህ አጋጣሚ ያው እውነት ነው ስላየሁትም ነው በታሪክ የማውቀው ነገር ሀጃጅ ብን ዩሱፍ የሚባል ታዋቂ ሰው አለ። እንደ ኢስላም በ grammar ነው የሚታወቀው እና ጀግና ነው። በጣም ጀግና የሚባል ንጉስ ነው። አስቂኝ ነገር አለው። በጣም ጀግና ነው። ስሙ ከተጠራ ሁሉም ሰው ይርበተበታል። ንጉስ ነው እና የመጀመሪያ ጊዜ ሰዎች እንዲያጠኑለት ፈለገና ግን አይ ሰዎች ከሚያጠኑ እኔ ባጠና ይሻላል ብሎ ወጣ። ልብሱን እንደዚህ ለባበሰ እና የተወሰነ ጊዜ ይታወቃል። ከንግስናውን በፊት ከንግስናውን በኋላ ይታወቃል። የሆነ በጣም በጀግንነቱ እሱ ከሆነ በኋላ እንደዚህ ልብሱን ለባብሶ market ውስጥ እንዲህ ህዝብ ያለበት ቦታ እንዳይታወቅ ነው ይወጣል እና
ራሱ እንዳይታወቅበት የሚያደርግበትን መንገድ ተጠቅሞ ማለት ነው።
ሰዎች የሚሉትን ያደምጣል። ትልቅ ነገር ስለሆነ ነው ያልኩም ውስጤም ስለገባ ነው ታሪኩ። እና የሰውን ድባብ እኔ አሁን አብይን ከማደንቃቸው፣ ዶክተር አብይን ከማደንቃቸው አንዱ ትልቁ ነገር የሰውን ስሜት መድረክ ላይ ሲያወሩት እኔ አብረው ህይወቱን የተጋፈጡት አይነት ነው ሁሉ የሚመስል እያንዳንዱ ነገሮችን እና የህዝብህን ማንነት ስታውቅ መምራት የምትችል እየተሳካ የሚሆነው።
ልክ ነህ። የተሳካ ይሆንልሃል።
እና ከስር ቁጭ ብሎ ምን አለ ሰዎችን ሲጠይቅ አንድ አዕራቢ የገጠር ሰው ሰላም ነው እንዴት ነህ ምናምን ይለዋል። ሰላም ነኝ ምናምን፣ የዚች ሀገር አስተዳዳሪ ማን ይባላል አለው። ራሱ ነው ጠያቂው አስተዳዳሪ ነው። አረበኛ ነው ቃሉ። ቀተለሁም አላህ፣ አላህ ይግደለውና ብሎ ጀመረ ይሄኛው ሰውዬ። ይሄኛው ደግሞ ምህረት እንደሌለ ሂትለር በለው በቃ ሂትለር ሲነሳ ሀጃጅ የሚነሳ አይነት ሰው በቃ ቆራጥ ነው፣ ገዳይ ነው፣ ርህራሄ የለውም።
ይሄ ማለት ጎብኚው ወይንም ደግሞ ታዛቢው ሰውዬ ይሄ ንጉስ ማለት ነው።
ንጉሱ ነው ራሱ ጠያቂው ንጉሱ ነው። ይሄኛው ደግሞ ከገጠር ለገበያ የመጣ ድንገት ነው። በቃ ስሙን በደንብ ያውቀዋል።
ስሙን ግን ያውቀዋል። አስቀያሚና ክፉ እንደሆነ
አብይን ያውቀዋል አይደለ? ገጠር ያለ ማህበረሰብ መሪ እስከሆነ ድረስ ታውቀዋል።
ምናልባት አሁን ቲቪ ስላለ እንደው ስራቸውን ስለማያውቅ
ቲቪም ስራ አይ no የትኛውም ሁኔታ መሪ ከሆነ ታውቃለህ። ቢያንስ እዛች ገበያ ሄደህ ገበየህ ማለት ዋና ከተማ አዲስ አበባ ላይ መተህ ገበየህ ማለት ወይ የናዝሬት ሰው ነህ፣ ወደ ገጠር ወጣ ያልክ ሰው ነህ፣ ወይም እዚህ አካባቢ ደብረ ሲና ምናምን ያለ ሰው ነህ። ምንም information ባይኖርም ዓለም አንተ የምታስተዳድር በሙሉ ንጉሱን ያውቃል። በየትኛውም ሁኔታ ያውቃል። Information ይባላል፣ ሊቀመንበር ይባላል፣ ደረጃ ስላለው information ያደርሳል። በዛ ሰዓት ሊቀመንበር፣ የወረዳ መሪ ምናምን information ስለሚያደርስ ማለት ነው። እና እዛ ሀገር 200 ዓመት በፊት እንዳለው አሁን እየተገነዘብኩ
አሁን እንደ እንትን እኔ በደንብ እየሰማሁት ነው።
እና ልክ እዛ ቦታ ላይ ሲሄድ قاتلهم الله አላህ ይግደለውና ሀጃጅ ይባላል ምናምን ብሎ ስለ ችግሩ አወራና ልክ ትንሽ ጊዜ በኋላ ፈታውና أنا ሐጃጅ፣ እኔ ሀጃጅ ነኝ ሲለው ሰውየው መዝረጥረጥ ጀመረ። ሰውነቱ ላብ በላብ ሆነ። መጨረሻ ላይ አንድ ያለው ነገር አለ። اسأل الناس አለ፣ ሰዎችን በሙሉ ጠይቃቸው እኔ በሽተኛ መሆኔን ነው የሚነግሩህ ዓለም ላይ በቃ በሽተኛ ነኝ፣ እብድ ነኝ አለው። አዝኖ የተወው ሰው ቢኖር አንደኛው ሀጃጅ ይሄን ሰውዬ ነው። اسأل الناس وأنا مجنون ነው ያለው። እኔ እብድ ነኝ፣ ጠይቅ ሰውን ሁሉ የትኛውም ቦታ ይጠይቅ፣
እንዴት መጣለት ግን በጣም ይገርማል።
አንተ شاطر ነው አለ፣ ጀግና ነህ ብሎ ጥሎት ሄደ። አልገደለውም። በአጋጣሚ ነው እንጂ በጣም ጨካኝ የሚባል ሰው ነው።
ይሄ ደግሞ
እንኳን እንዲህ ብለው አይደለም ሊሆን ይችላል። ይሄ ሰው በጥሩ አላሰበኝም ብሎ ሁሉ ሊገልህ ይችላል። ግን በዛ ሰውዬ ሁኔታ ሳይገለው አለፈው ማለት ነው። እና ስለዚህ ያው ዞሮ ዞሮ ለማለት የፈለግኩት ድባቡን ማወቅ መልካም ነው።
በጣም በጣም የሚገርም ታሪክ ነው ይሄ በጣም።
አስረዘምኩብህ በጣም። ስለዚህ 200 ዓመት በፊት ያው አልነበርኩም።
ግን ከሱ ከሰማ በኋላ ቶሎ ሀሳቦቹ ለምሳሌ አንተ እኔ ጥያቄዎችን ስጠይቅህ ሀሳቡ ቶሎ ውስጥ የገባው ለዛ ነው ማለት ነው። ይሄ ሰውዬውን ፈጥኖ ነው ያሰበው እና ከዚህ ኮረጅ
አይ መልካም፣ ያው ድባቦችን ሳቅ ውስጤ ላይ የገባ ነገር ነበር። ግን ሀቂቃ እዛ ነው አካባቢን መቃኘት።
በጣም በጣም ትልቅ
እዚህ አጋጣሚ ደግሞ መንግስታችንን ያው ሀገራችንን የሚስተካከል ነገር ቀሪ ነገሮች ቢኖሩ ግን ያው እንደ ሀገር ስለ ሰው ማንነትና ማህበረሰቡ ማወቅ በጣም የሚያስደስት ህይወት ነው። ይቀጥሉበት መሪያችን እንላለን።
እናመሰግናለን። ወደ ሁለተኛው ጥያቄ
ነህ እንደ አንተ ዶክተር አብይ
አዎ እኔ የምስማማበት ሀሳብ ስለሆነ በቀላሉ ስትገልጽልኝ ምስጋና የማስተዋል አንዱ መርህ ነው።
አድርስልኝ። መልካም። አይ ዶክተር አብይ ስራ ለማየታቸው ማረጋገጫ የለንም። መንደር ላይ ገቡ ማለት ዶክተር አብይ መንገድ ላይ ህዝቡን ቃኙ ማለት መድረክ ላይ አንተን የማይብህ አጋጣሚ አይኖርም። ልትታይም ትችላለህ። አብሽር፣ ማስተዋል ሊሸለምም ይችላል።
ከዚህ አንጻር እንዳለ ሆኖ አንድ እኔ የማስተዋል መርህ አንዱ ማመስገን፣ አመሰግናለሁ።
Wow በጣም ደስ ይላል፣ ደስ ይላል።
እና እሺ ወደ ሁለተኛው ጥያቄ ልለፍ ዶክተር ዘይኔ። የሁለተኛው ጥያቄም ከዚህ የራቀ አይደለም። እንደጀመርኩልህ ነው መጀመሪያ ጠቆም አድርጌሃለሁ። ይህ ደግሞ መቶን ትቼ ከ100 ዓመት በኋላ እንድታስብ የምፈልገው ነገር አለ።
አገለባበጥከን አንዴ ወዲህ የትኛውን እንኑር ማለት
ሁለቱንም ሶስቱንም ኖርን ማለት ነው በነገራችን ላይ ብዬ አስባለሁ።
ሶስቱንም ኖርክ ማለት ነው።
ምክንያቱም ያለፈውንም አሁን እንዳስቃኘህን ጥሩ አገላለጽ
ያው past አለ፣ present አሁን ያለንበት አለ፣ for future ደግሞ ኢንሻአላህ እንግዲህ ያው ጥሩ እሳቤ ነው።
future ከዚህ አንጻር ነው።
ሃይማኖተኛ ሲኖር by the way እንዲህ ነው። ሃይማኖተኛ የትኛውም ሰው ሃይማኖት ሲኖር ስላለፉት ሰዎች ትማራለህ፣ አሁን ስላለ ህይወት ትኖርበታለህ፣ ስለ ወደፊት ስለ ትንሣኤ ወይም ስለ የውመል ቂያማ እናወራ የለ ለወደፊት እንዲህ ትሆናለህ ምናምን። ስለዚህ ሃይማኖተኛ ስትሆን ሶስቱን አስበህ የምትኖረው በዚህ አጋጣሚ
ስለዚህ
ቁርአንም ይሁን ምናልባት ቅዱስ መጽሐፍ ማነው መጽሐፍ ቅዱስ ሊያወራ የሚችለው ይሄ ነው ማለት የወደፊት ህይወትህን የሚያወራልህ እንዲህ ነው።
መጽሐፍ ቅዱስ
እንግዲህ እኛ as a ሙስሊም ብቻ ታሪኩ እንደዚህ ነው የምትወራው።
እውነት ነው።
የነበረው ያ ነው
የነበረህን life ነግረሃል። ሙሳ ወይም ሙሴ እያልክ ወደፊት ህይወት ተምርሃል። አሁን ደግሞ ባለህበት ጊዜ ደግሞ ያለውን ትማራለህ ወይ የሚመጣውን ጊዜ እዚህ ወሰጥ የሆነውን መካከለኛ የሆነውን ማህበረሰብና አኗኗር ትማራለህ። ለወደፊት ደግሞ ሲራቀቅና መጨረሻ ደግሞ ፍጻሜ የዚች ዓለም እንዴት ሊሆን ይችላል የሚለው ፍጻሜ ደግሞ ወይም ከጌታ ጋር የምትቆምበትን ጊዜ የምታስታውስበት። ስለዚህ ከሶስት የወጣ አይደለም ህይወት፣ የትኛውም ብትሆን አሁን ማሰብ ያለብን አሁን እንደጠየቅኝ አይነት ጥያቄ ነው ለማለት ፈልጌ ነው።
በጣም አመሰግናለሁ በድጋሚ።
ማስተዋል እውነትም ተግባራዊ ነው።